ገንዘብ ሰብስቡልኝ አላለም። ገንዘብ አዋጡልኝ እርዱኝ አላለም። ይህንን እቃ ግዙልኝ አላለም። ሌላው ደግሞ ማለት ነው በጣም የሚዲያ ጋጋታ እንደሆነ የሚያስታውቀው እስኪ አብርሃም ታደሰ የሚል receipt አለ እጃችሁ ላይ ያስገባችሁበት። እኔ ነግቻለሁ፣ እኔ ይሄ አውጥቻለሁ፣ እኔ ይሄ አድርጌያለሁ፣ እኔ ይሄ ልክ ያለው፣ እኔ ይሄ ልክ ያለው ላኩ። ስጦታ ነው። Even በሱ በኩል እንኳን አይደለም፣ በሰው በሰው ደውላችሁ ለአብርሃም ይሄን ገዝተህ ስጥልኝ ብላችሁ ነው። አልቀበልም ነው ማለት ያለበት። አአ ይሄ በአረብ ሀገር ሴት የተገዛ እቃ ነው መልሱት ይበላቸው ነው የምትሉት እናንተ ወይስ ምን ያርግ አብርሃም ምን ያርግ?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዜንሾ ቻናል ተከታታዮች እንደምናላችሁ? እኔ በጣም ደህና ነኝ። እንግዲህ ዛሬ ቆይታችን ከተከበረቿ ከተወደደቿ በሁላችሁም ዘንዳ የምትወደድና የምትከበር የተንቢን ወደ መድረኩ ጋብዛታለሁ። አንዳንድ ጥያቄዎችን እጠይቃታለሁ። ያለውን ነገር ግልጽ እያደረገች ትነግረናለች ማለት ነው። እንግዲህ መድረኩ ያንቺ ነውና የተንቢ አንዴ ወደ መድረክ በክብር።
አብርሃም ገንዘብ ሰብስቡልኝ አላለም። ገንዘብ አዋጡልኝ እርዱኝ አላለም። ይህንን እቃ ግዙልኝ አላለም።
በጣም ደስ የምለው ነገር ግዙልኝ ከማለቱ ውጪ በራሳቸው መንገድ መስሏቸው ያደረጉ ልጆች ራሱ መልሰው ሌላ ነገር ውስጥ የምናገሩት ነገር ነው እንጂ የሚያስጠላው እሱ ባለማለቱ ሁል ጊዜም ሊኮራ ይገባል። እውነት ለመናገር እኔ አንድ ሰው ስጦታ ቢሰጠኝ ተቀብዬ ነው አመሰግናለሁ ብዬ ነው የምቀበለው እንጂ አልቀበልህም አልለውም። ለማንኛውም እስኪ ቀጥይ።
አላለም። ሌላው ደግሞ ማለት ነው በጣም የሚዲያ ጋጋታ እንደሆነ የሚያስታውቀው እስኪ አብርሃም ታደሰ የሚል receipt አለ እጃችሁ ላይ ያስገባችሁበት።
አይ receipt ኡ ቢኖርማ እናቴ በዚህ ሰዓት የት በደረሰ ይቀውጡ ነበር። እውነቴን ነው የምልሽ። እሱ ስለሌለ ነው ትንሽ በ group ጋገታ ምናምን እንደምትዩ ማስረጃ የሌለው ነገር አስቸጋሪ ስለሆነባቸው እንጂ ማስረጃ ያለው ነገር ቢሆን መቼም አውቆ ወዶ ፈቅዶ የሰጡ ሰዎች መልሱልኝ እንደማይሉ እርግጠኛም ነኝ። አንዳንድ ደግሞ ሊሉም ይችላሉ። ምክንያቱም መጀመሪያ በ group ኡ ምክንያት ለሞራል ብሎ ምናምን ሰጥቶ በኋላ ለምን አወጣሁኝ፣ ምንድን ነው ጥቅሙ፣ ምንድን ነው ምናምን ብሎ ትንሽ ወደኋላ መለስ ብሎ ሲያስቡ እንዴ ለምን የሚሉ ሊያስመልሱ ሙሉ ይችሉ ነበረ። ነገር ግን የለም፣ ያ ነገር የለም። ደስ ይላል። አንዳንዴ ወዶና ፈቅዶ ያደረገ ሰው ምንም ሊመስለው አይችልም። እና እነዚህ ሰዎች ደግሞ ተገዶ አይደለም ፈቅዶ ነው የሰጡት። ያ ደግሞ የወንድማዊ ስጦታ ስለሆነ ምንም ማለት አይደለም። እስኪ ቀጥይ።
እኔ ነግቻለሁ፣ እኔ ይሄ አውጥቻለሁ፣ እኔ ይሄ አድርጌያለሁ፣ እኔ ልክ ያለው፣ እኔ ይሄ ልክ ያለው ላኩ። ስጦታ ነው። Even በሱ በኩል እንኳን አይደለም፣ በሰው በሰው ደውላችሁ ለአብርሃም ይሄን ገዝተህ ስጥልኝ ብላችሁ ነው። አልቀበልም ነው ማለት ያለበት። አአ ይሄ በአረብ ሀገር ሴት የተገዛ እቃ ነው መልሱት ይበላቸው ነው የምትሉት እናንተ ወይስ ምን ያርግ?
ኧረ አይባልም አይባልም። እንደ በአረብ ሀገር ሴቶች የተገዛ ነው ይመለስ ቢባል ደግሞ ንቀት ይመስላል። ጥሩ አይደለም። ማለት ስጦታ የተሰጠውን ነገር አሜን ብሎ መቀበል ነው። ነገር ግን ስጦታ የምትሰጡ ሰዎች ለእናንተ ተርፏችሁ ከሆነ ደስ ይላል። ነገር ግን እናንተ መርዳት ያለባችሁ ሰውን መርዳት፣ ቤተሰብ፣ ጎረቤት፣ ብዙ የሚረዱ ሰዎች አሉ። ከዛ ውጪ ወዶና ፈቅዶ የሰጡኝን ስጦታ እኔ አልቀበልም አልልም። ለምንድን ነው የምንዋሸው? እውነታውን ማውራት ጥሩ ነው። አልቀበልም አልልም። ማናችንም የተሰጠን ስጦታ አንቀበልም ብለን አንመልስም። ማንም ስመልስ ደግሞ አይተን አናውቅም። ቀጥይ እስኪ።
ምን ያርግ አብርሃም? ይሄ ስጦታ መጥቶላል እንካ።
ምንም ምን ያደርጋል? እነሱ ወዶና ፈቅዶ እየሰጡት ስለሆነ ምንም ማድረግ አይቻልም። መቀበል ብቻ ነው። እንዴ ምን ሆነሻል ለሙዬ?
አብርሃም ይሄ ስጦታ መጥቶላል እንካ ከተባለ አመሰግናለሁ ብሎ ይቀበላል እንጂ አይ እኔ አልፈልግም መልሽላት ወይም መልስላት ማለት ነበረበት።
አረ በጭራሽ ምን በወጣው፣ እኔም ቢሆን አልልም አልልም፣ የማልለውን ማለት ነበረበት አልልሽም። ምን በወጣው፣ እነዚህ ሰዎች እኮ ተገዶ አይደለም፣ ወዶ ፈቅዶ አስቦበት እያደረጉ አይደለም። የአላህ ይስጣችሁ፣ በጣም አመሰግናለሁ ብዬ ነው የሚቀበለው። ምን ሆነሻል እንዴ? እስኪ ቀጥይ።
ታሪክ የለም። በሱ ስም ገንዘብ እየተሰበሰበ ከሆነ እኔ ማውቀው ታሪክ የለም። አብርሃምም እንደዚያ አያደርግም። እኔ
አዎ ጥሩ ነው፣ አለማወቅሽም ጥሩ ነው። ግን የሚሰበሰበው በሱ ስም እንዴት ነው የሚሰበሰበው? ለምንድን ነው የሚሰበሰበው? ያ ጥያቄ ሆኖብኛል። ለሱስ ይገዛል የተባለው መኪና ወይኔ እናቴ የልጆች መጫወቻ ሆና ቀራች እንዴ? አይ ትገዛለች። እሱ ራሱ በራሱ መንገድ ማንም ሳይረዳው ሊገዛል ብዬ አስባለሁ። በዚህ መንገድ ጠንክሮ ከሰራ የማንም እርዳታ አያስፈልገውም። ወጣት ነው፣ ገና ልጅ ነው፣ ይሰራል። ደግሞ ጎበዝ ናቸው በስራቸው እውነት ለመናገር። እስኪ ቀጥይ።
ገና ሲነሳ ጠይቃለሁ ነው ሱቄ ጠርቼ መጠየቅ ባለብኝ መንገድ ማለት ነው። ይሄ ትክክል አይደለም ብዬ መክራለሁ፣ ቆጣለሁ። ነገር ግን የሚመጣለት ስጦታ በሰው በሰው አልቀበልም አይባልም። እንዴ ስጦታ ነው። ያ ሰው ወዶ ፈቅዶ
አይባልም፣ ነውር ነው። ሲጀመር ሰው ስጦታ ሰጥቶኝ አልቀበልም ማለት ነውር ነው። እውነት እነዛ ሰዎች የሆነ የንቀት ስሜት የተናቁ ይመስላችኋል። ያስደነግጣል። መጥፎ ነው። እውነቴን ነው የምላችሁ። እስኪ ቀጥይ።
ላርግ ብሎ ካደረገ እሱ ምን ያድርግ? አብርሃም ምን ያድርግ? ምን ያድርግ? ሌላው ደግሞ
እፍስ ነው ማድረግ። ምን ሆነሻል? ምን ያደርግት ያለሽ እንደ ለሙዬ ታይ ጠፍቶች ነው። እኔ ቢሆን እፍስ ነው የማደርገው። እንዴ መቀበል ነዋ መቀበል።
ቲክቶክ ላይ እየወጣሽ ኛኛኛ ይሄ እሷ እንዲህ ብላ እኔ አንድ ወር ነየትኩኝ ነየትሽ። በአብርሃም ስም ያስገባሽበት receipt አለሽ? የለም። ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ
እኮ ቢኖራትማ እናቴ እዛ ቦታ የምታወራው ቤቱ ድረስ ትሄድ ነበር፣ ወይ ደግሞ የሆነ ሰው ትልክበት ነበር። አለመኖሩ ጥሩ ነው፣ ጥሩ ነው። ለወደፊቱ ግን የሆነ ነገር ስታደርጉ አለመስረጃ እንዳታደርጉ። ያለመስረጃ የተደረገው ነገር ውሸታም ነው የሚያስደርጋችሁ። እሺ ለማንኛውም ቀጥይ እናቴ።
አብርሃም ይሄን አልሽ ማለት የእሱን ስም ማጠልሸት ወይም የአብርሃምን ስም በዚህ ልክ ማውረድ የፈለጋችሁበትን ምክንያት አላውቅም። በዚህ ልክ ማለት ነው። ማለት ምንድን ነው? ሚዲያው ላይ ምንድን ነው? እሱ እኮ ገና ወንድማችሁ ነው። እስኪ እድሜውን ይዩትና እሱን አይታችሁ እናንተ ታናናሽ ወንድም የላችሁ አላችሁ አይደለም? ስለዚህ በእድሜያችሁ ልክ ነው ማሰብ ያለባችሁ።
አረ ነፋሉ ነፋሉ ነፋሉ። ነገር ግን እኮ አሁን ጥሩ ነገር እናደርጋለን ብሎ ነው group ሰርቶ እነሱን ለማበረታታት ነበር የሰሩት። በመጥፎ angle ታየባቸው እንጂ የእነሱ አሰራር እነሱን ለማበረታታት ነበር። አመለካከታቸው፣ ሀሳባቸው ጥሩ ነበር። ነገር ግን አንዳንድ ጊዜ እኮ መልካም ስራ እንሰራለን ብለን ወደ መጥፎ የሚቀየርብን ጊዜ አለ። እንደዛ ነው ሳያውቁ ወደዛ የተቀየረው። ለማንኛውም እስኪ ቀጥይ።
ይሄን ያህል እኔ ጥላቻ ነው ያየውባችሁ። እግዚአብሔርን እሱ ግዙልኝ ብሏል፣ አርጉልኝ ብሏል፣ ስጡኝ ብሏል፣ አዋጡልኝ ብሏል አላለም። አይደለም ዛሬ ለሱ ለሰው የሚተርፍ ልጅ ነው አብርሃም። እግዚአብሔር ይመስገን። እኔ በሚሄዱበት step ሁሉ ደስተኛ ነኝ።
ይሄ የሁላችንም ጥያቄ ነው እና እናንተ ስጡኝ፣ አዋጡልኝ፣ እርዱኝ ብለዋል ስል አላየንም፣ አልሰማንም። አለማለቱ ደግሞ ማረጋገጫ የሚሆኑት እናንተ የምታውቁኝ እኔ የማላውቃችሁ በጣም አመሰግናለሁ አይልም ነበር። እርዱኝ ብላቸው ስላላለ ነው። እሱ አያውቃቸውም፣ እነሱ ግን ያውቁታል። ስለዚህ በመልካምነት በቅንነት አስቦ ልረዱት በራሳቸው ወዶ ፈቅዶ ያደረጉት ነገር ነው። ስለዚህ ይሄ ልጅ ምኑ ጋር ነው ጥፋቱ? እኔም ስጦታ ተሰጥቶኝ አልመልስም። እኔ አልዋሽም፣ እውነቴን ነው የምናገረው። ቀጥይ እናቴ።
እስከ ዛሬ ድረስ ማለት ነው ያዘንኩባቸው ነገር የለም። አሁንም አሌ እንደዛ አይነት ነገር ግን በዚህ ልክ ያጎቴን ልጅ
አረ ልትኮሪባቸው ይገባል፣ ልትኮሪባቸው ይገባል። አካሄዳቸው በጣም ምርጥዬ ነው። እውነቴን ነው የምልሽ። አሁን እኮ እሱ እርዱኝ አላለም። ነገር ግን ያበላሽበት እርዳታ እንሰራለን ብሎ group የሰሩ ልጆች እነሱ ግን ለጥሩ ነገር አስቦ ነበር፣ ወደ መጥፎ ተቀየረባቸው ይሁንና እንጂ ይሄ ልጅ የሚሰራው አሰራር እውነቴን ነው የምላችሁ ጥሩ ነው። ብሔር የማይነካ፣ ሃይማኖት የማይነካ፣ ማንንም የሚያስቀይም አይደለም። በፍቅር መሄድ ደግሞ ደስ የሚል ነገር ነው። አሰራራቸው ጥሩ ነው። ለማንኛውም ልትኮሪባቸው ይገባል። አሁንም ለወደፊቱም ማለት ነው። ቀጥይ ቀጥይ። ያሳደግሻቸው ልጆች ከኔም ጨምር አካሄዳችን ጥሩ ነው ብዬ አስባለሁ።
በጣም ነው የሚከብደው። ወንድማችሁ ነው። ጥፋት ካያችሁበት ምከሩት። ጥፋት ካያችሁበት comment ላይ ጻፉለት። እሱ ግን እርዱኝ አላለም፣ ስጡኝ አላለም፣ አግዙኝ አላለም፣ ግዙልኝም አላለም። አለቀ። በሱ ስም ደግሞ አሁን የመጣ የገንዘብ ስብሰባ አለ። አሁን የመጣ አንዲት ስራ
በቃ በዚሁ አበቃ፣ አከተመ። እናንተ ደግሞ መልካም ማድረግ የምታስቡ ማድረጋችሁን አትርሱ። ነገር ግን በማስረጃ የምታደርጉት ነገር በትኬቷን የላካችሁበት ደረሰኝ ይኑራችሁ። ማለት ደግሞ አይ ከፈጣሪ እናገኛለን ብለን የሰራነው ነገር ደረሰኝም አያስፈልግም፣ የሰው ጋገታ ወሬ ምናምን አያስፈልግም። እኛ የፈለግነው ነው የምናደርገው የምትሉት አሁንም ቀጥሉበት፣ ፈጣሪ ያግዛችሁ። ነገር ግን ራሳችሁንም እያስታወሳችሁ፣ ቤተሰቦቻችሁንም እያስታወሳችሁ፣ ለፍታ ደክማ ያሳደገቻችሁ እናታችሁንም እያስታወሳችሁ፣ ጓደኛችሁን መርዳት፣ ወደፊት የሚሄድን ሰው ለእድገት ጠንከር ብሎ እንዲሰራ የምታደርጉት ነገር አስደሳች ቢሆንም ራሳችሁን ግን መርሳት የለባችሁም። ነገ ከነገ ወዲያ ደግሞ መልሳችሁ የምትከሱት ነገር በጭራሽ እንዳታደርጉ። አንድ ሰው በመልካምነት ጥሩ ነገር አድርጋችሁለት መልሳችሁ ደግሞ በመጥፎ ነገር የምትከሱት ከሆነ ያ ስጦታችሁ ከፈጣሪም ዘንዳ ከዛ ሰው ዘንዳም ተቀባይነት አይኖረውም። ጥሩ አይደለም። በጣም ነው የሚያስጠላው። አንድ ሰው ሰጥታችሁት መልሳችሁ የምትከሱት ከሆነ በጣም ነው የሚደብረው። እውነቴን ነው የምላችሁ። ስለዚህ ቤተሰብን ቅድሚያ ለቤተሰብ፣ ቅድሚያ ለራሳችሁ እየሰጣችሁ በርቱ፣ ጠንክሩ። ባላችሁበት ፈጣሪ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ህዝቦቻችንን ይጠብቅልን። ለዚህ ቤት ደግሞ አዳዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share አድርጉ። Comment ከስር ሀሳብ አስተያየታችሁን አስቀምጡ። Comment ኣችሁን አነባለሁ። ዛሬ እንግዲህ የነበረን ቆይታ ይህንን ይመስላል። በሚቀጥለው ቪዲዮ እንገናኛለን። ባላችሁበት ሰላም ሁኑልኝ። አላህ ይጠብቃችሁ። ወዳችኋለሁ።
መራመድ።